ክፍል 11፣ የኤርትራ ክፍለ ሀገር የአየር ንብረት። ማጥቃትም ሆነ መከላከል ለመፈጸም ወይም ማናቸውም የውጊያ ዕቅድ ከመውጣቱና ከመፈጸሙ በፊት የውጊያው ወረዳ የአየር ንብረት ሁኔታ በተጓዳኝ መጠናትና ቅድመ ዝግጅት ተደርጎ ለተዋጊዎች መገለጽ አለበት። ለምሳሌ የቀን ማጥቃት ለመፈጸም ከተፈለገ እርዳታ መሳሪያዎቻችን ሞርታር፣ መድፍ፣ ተዋጊ አውሮፕላኖቻችን፣ ተመልካቾቻችን የጠላትን ይዞታ፣ የመሳሪያ ቦታ ወዘተ ማየትና በተኩስ እርምጃ መውሰድ ያስችላቸው እንደሆን በቅድሚያ ማወቅ ያስፈልጋል። ሌሊትም እንዲሁ አቅጣጫን ለመጠበቅ በቀላሉ ተንቀሳቅሶ ወደ ግቡ መጠጋት መቻሉን፣ የጨረቃ ብርሃን መኖሩን፣ ለምን ያህል ጊዜ ብርሃኗ ሊቆይ እንደሚችል በማስላት ይመዘገባል። እንቅስቃሴንና አቅጣጫን ለመጠበቅ ችግር የሚፈጥሩ የጉምና የጭጋግ ሁኔታ መኖሩን በቅድሚያ ማወቅ ያስፈልጋል። የክፍለ ሀገሩ የአየር ንብረት እንደሚከተለው ነው። ደጋዎቹ ሐማሴን፣ አካለ ጉዛይና ሰራያ አውራጃዎች ከሰኔ እስከ መስከረም አጋማሽ መጠነኛ ዝናብ ይኖራቸዋል። በተለይ አስመራ ከተማ በክረምት ወራቶች ዝናቡ የሚሰጠው የውሃ መጠን አነስተኛ ስለሆነ ለከተማው ውሃ የሚታደለው በራሽን ሲሆን ለዚያውም በቦቴ መኪና ነው። በአጠቃላይ በከተማው ከፍተኛ የውሃ ችግር አለ። ከጥቅምት እስከ ሰኔ መጨረሻ ምንም ዝናብ የለም ማለት ይቻላል። አንዳንድ ጊዜም በሰማይ ላይ ጉም ቢታይም አልፎ አልፎ መሬት ይዞ ከሚመጣ ጉም ጋር ቀዝቃዛ አየር ይኖራል። ከምሴን የሚባል ከምጽዋ በረሃ አቅጣጫ የሚመጣ አቧራ የተላበሰ ንፋስ አለ። ይህ ነፋስ አቧራ የቀላቀለ ሲሆን በውጊያ ወቅት ለእይታ አስቸጋሪ፣ ከባድ መሳሪያም ሆነ ተዋጊ አውሮፕላን ለመጠቀም ችግር ይፈጥራል። ለከተማው ሕዝብ የቧንቧ ውሃ ለማደል በዘመናዊ መልክ የተሠራ ማይነፊ የሚባል ግድብ አለ። ከአስመራ አውሮፕላን ማረፊያ ደቡብ 5 ኪሎ ሜትር ላይ ይገኛል። ብዙ ጊዜ ግን በቂ ዝናብ ስለማይዘንብ የግድቡ ውሃ የከተማውን ሕዝብ ሊያረካ ቀርቶ ሊያቃምስ የሚያስችል ውሃ እንኳን አይገኝበትም። በዚህ የተነሳ የውሃ ጉድጓዶች እየተፈለጉ ለውሃ ዕደላ ይውሉ ነበረ። እነሱም ከጥቂት ሳምንታት በኋላ በመንጠፋቸው የከተማው ሕዝብ ስጋት ላይ ይወድቅ ነበረ። በመንግሥት በኩል የአንሳባን ወንዝ ጠልፎ በማምጣት ሕዝቡን ለማጠጣት በኤክስፐርቶች ተጠንቶ የቀረበ ሐሳብ የሚጠይቀው ወጪ ከፍተኛ በመሆኑ በሥራ ላይ ማዋል አልተቻለም። ቢሆንም መንግሥት ይህን አንገብጋቢ ችግር በማየት የሕዝቡንም ምቾትና ፍላጎት በማስቀደም ፕሮጀክቱ ሥራ ላይ እንዲውል ወስኖ ነበረ። ግን በአካባቢው ያለው ተገንጣይ በመንቀሳቀስ ደህንነት ስለነሳ ተግባራዊ መሆን አልቻለም። የክፍለ ሀገሩን የአየር ንብረት መዘርዘር የተፈለገበት ዋና ምክንያት ከላይ እንደተጠቀሰው የአስመራን ከተማ ለመከላከል የአየር ንብረቱ ምን ያህል በመከላከያችን ላይ ተጽዕኖ እንዳሳደረብን ለመጠቆም ነው። ጀግናው የሰሜን እዝ ሰራዊት የኤርትራ ሕዝብ ከጎኑ ሳይቆም፣ በቂ መረጃ ሳይኖረው፣ በዚህም ላይ የአየር ንብረት ተጽዕኖ እያሳደረበት በምሽጉ ጸንቶ ከተማዋን እንዴት እንደተከላከለ በተጨማሪ ግንዛቤ ለማስጨበጥ ነው። የሕዝቡ አኗኗር ከመሃል ሀገር እስከ አስመራ ከተማና አውራጃ ከተሞች የተዘረጉም መጋቢ ዋና ዋና መንገዶች በተገንጣይ ቁጥጥር ስር ናቸው። በመሆኑም መንግሥት ለከተማው ሕዝብ ቀለብ የሚያጓጉዘው ከመሃል ሀገር በአውሮፕላኖች እየጫነ ነበረ። ጥራጥሬ፣ ጤፍ፣ ቡና፣ ስንዴና ገብስ ሳይቀር በመርከብና በአውሮፕላን እየተጫነ ይላካል። የፋብሪካ ሠራተኞች የፋብሪካ ጥሬ ዕቃ ባለማግኘታቸውና ባለመንቀሳቀሳቸው ያለ ሥራ ቁጭ ብለው መንግሥት ደሞዝ ይከፍላቸዋል። ነፃ ሕክምናም እየሰጠ ይደጉማል። ይህ ሁሉ እርዳታ እየተደረገ እንኳ ለመንግሥትና ለአብዮታዊ ሰራዊት የነበረው ወገናዊነት ውሱን ነበረ፣ እንዲያውም የለም ማለት ይቻላል። የቃኘው ጦር ሰፈር በፈንጅ መጋየት። በጥቅምት ወር 1971 ዓመተ ምህረት በ0100 ሰዓት ሌሊት ማንነታቸው ያልታወቁ የውስጥ ጠላቶች፣ በወቅቱ አጠራር ጸረ አብዮተኞች፣ በቃኘው ጦር ሰፈር ላይ ጉዳት አደረሱ። አደጋው የደረሰው በጦር ሰፈሩ በሚገኘው የእዙ መሐንዲስ ሻለቃ ዴፖ ውስጥ ነበረ። በግምጃ ቤት ወይም ዴፖ ውስጥ ከሌሊቱ በ0100 ሰዓት፣ 7 ሰዓት ማለት ነው፣ ፈንጅ በማጥመድ ከቀላል እስከ ከባድ መሳሪያ ድረስ የነበሩትን ጥይቶች አጋይተዋል። በዚህም የሰሜን እዝ ጠቅላይ መምሪያና ልዩ ልዩ ክፍሎች ከባድ ጉዳት ደርሶባቸዋል። ይሄ ጥቃት ሲፈጸም ተገንጣይ ጦር ሰፈሩ ድረስ ገብቶ ማጥቃትና ወረራ ሰነዘረ በማለት ነበር የገመትነው። በዚህ አደጋ ከቃኘው ጦር ሰፈርም አልፎ አስመራ ከተማ ላይ የተወረወረ ጥይት በሕዝቡ ላይ የሞትና የመቁሰል እንዲሁም በንብረት ላይ ጉዳት አድርሷል። አደጋ በደረሰበትም ምሽት በግንባር መከላከል ላይ ለሚገኘው ጦር ጠላት በዚህ አደጋ ተሸፍኖ ማጥቃት እንዳይሰነዝር ዘመቻ መምሪያ መልእክት አስተላልፏል። የግንባር አዛዦችም የጠላት እንቅስቃሴ እንዳልታየ ሲገልጹልን፣ ጠላትም በሚቀጥለው ቀን በዚህ ፍንዳታ እንዳልተሳተፈ በራሱ ራዲዮ ገለጸ። የሰሜን እዝ ጠቅላይ መምሪያ በፈንጅ በመመታቱ በወቅቱ በዚህ ቦታ ሆኖ ሁኔታውን መቆጣጠር አልተቻለም። ሁኔታውን ለማረጋጋት ዋና ማዘዣ ቦታና ተለዋጭ ቦታ ማዘጋጀት አስፈላጊ ነበረ። በመሆኑም 12ኛ እግረኛ ብርጌድ ጠቅላይ ሰፈር አንደኛውን ማዘዣ ጣቢያ ፎርቶ እየተባለ በተለምዶ በሚጠራው ቦታ ላይ መሰረተ። ሁለተኛውን ማዘዣ ቦታ በትራክ ቢ ከአስመራ ምዕራብ 3 ኪሎ ሜትር በሚገኘው ቦታ በማድረግ የእዙን ግንኙነት ግንባር ካለው ተዋጊው ጦር ጋር ማቆጣጠር ጀመረ። ከዚህ በተጓዳኝ የአስመራ ከተማን ወንበዴው ሰርጎ በመግባት በቁልፍ ቦታዎች ማለትም በፋብሪካዎች፣ በባለስልጣናት፣ በመገናኛ መስመሮችና በመሳሰሉት ላይ አደጋ እንዳይጥል መትረየስ በተጠመደባቸው ጂፖች ላይ በመሆን በተለይ በዋናና መጋቢ መንገዶች ላይ ፓትሮል ፈጽሟል። በዚያን ጊዜ የአብዮታዊ ዘመቻ መምሪያ በሌተናል ጀነራል ተስፋዬ ገብረ ኪዳን የሚመራው አስመራ ቤተ መንግሥት ጠቅላይ መምሪያውን አቋቁሞ ስለነበረ የቃኘውን ጦር ሰፈር አደጋ ሁኔታውን በዝርዝር ገልጠን በመስመር የሚገኘውን ጦርም ሆነ የከተማው ሁኔታ በቁጥጥር ስር መሆኑን አስረዳን። የከተማውን ሕልውና የበለጠ አስተማማኝ ለማድረግ ፓትሮሉ ከሰላማዊው ፖሊስ ጋር የተቀናጀ ነበረ። በዚህ ሁኔታ አድረን ሲነጋ አደጋው የተፈጠረበትን ቦታ ለማየት ከቦታው ደረስን። የጥይቱ ፍንዳታ ሊያስጠጋን አልቻለም። የከፍተኛው ፈንጅ ጥይት ግን ሌሊቱን ፈንድቶ ያለቀ ስለሆነ ስጋቱን ቀንሷል። በግምጃ ቤቱ ከነበረው ቀላል መሳሪያ ጥይት ባሻገር የሞርታር፣ የቢኤም 21 ሮኬት፣ ልዩ ልዩ ጥይቶችና ፈንጂዎች ነበሩ። ጥሩነቱ የፈንጂዎች ፊውዝ ተነቅሎ ለብቻ ከዚህ ግቢ ርቆ ተከማችቶ ስለነበረ ብዙ ጉዳት ሳይደርስ ቀርቷል። ይህ ፊውዝ ከዋናው ፈንጂ ጋር ተዋህዶ ተቀምጦ ቢሆን ኖሮ የቃኘው ጦር ሰፈር ቀርቶ የአስመራ ከተማና ሕዝብን በሕይወት ማግኘት ዘበት ነበረ። ይህን አደጋ የፈጠሩት ከመንግሥት ጋር በርዕዮተ ዓለምና በአቋም አንድነት የተለያዩ የፖለቲካ ፓርቲ ቡድኖች እንደነበሩ በመረጃ ተደርሶበታል። እንደ መረጃው ከሆነ ከሰራዊቱ ተሰግስጎ የነበሩ የመኢሶን፣ የኢህአፓና የኢዲዩ ፓርቲ አባሎች እንደነበሩ ነው የተነገረው። በዚህ ፍንዳታ የቃኘው ጦር ሰፈር ነዋሪ የነበሩ የሰራዊቱ ቤተሰብና አባሎች በቃኘው ሆስፒታል ተኝቶ የነበሩትን ቁስለኞችና ሕመምተኞች በሙሉ ከጦር ሰፈሩ ነቅለው ወጥተዋል። በሽተኞች ከየተኙበት አልጋ እየተነሱ ከሆስፒታል በመውጣት ወደ አውሮፕላን ማረፊያው አቅጣጫ ሸሽተው አድረዋል። ጠዋት ሲነጋ ሁሉም ተዳክመው በየመንገዱ ወድቀው ነበር የተገኙት። ሁኔታው በቁጥጥር ስር እንደዋለና እንደተስተካከለ በማግስቱ ረፋድ ላይ ሁኔታውን ለማየትና ለማጥናት ከአዲስ አበባ ማዕከላዊ መንግሥት አንድ የኢንስፔክተር ቡድን ተልኮ መጣ። ቡድኑም ሁኔታውን ከመረመረ በኋላ ወደ ማዕከላዊ መንግሥት በመመለስ ሪፖርቱን ሰጠ። ከላይ እንደጠቀስኩት በተገኘው መረጃ መሰረት ለአደጋ ተባባሪ ናቸው የተባሉት ቀንደኛ መኮንኖች፣ ባለሌላ ማዕረግተኞችና ወታደሮች ታሰሩ። የጦር ፍርድ ቤት በመቅረብ በምስክር የተረጋገጠባቸውን ከፍተኛ ቅጣት በመስጠት መለስተኛ ጥፋት ያደረጉትን ደግሞ ከሰሜን እዝ በማዛወር ሁኔታው በዚሁ እንዲጠናቀቅ ሆነ። በተፈጠረው አደጋ ሰራዊቱ እንዳይደናገጥም ማረጋጋትና ማስረዳት አስፈላጊ በመሆኑ ሁኔታውን ለአዛዦችና ለፖለቲካ ሰራተኞች ተነግሮ አዛዦችም ተዋጊው ጦር ግንዛቤ እንዲያገኝ አድርገው የተለምዶ ስራቸውን እንደነበር መቀጠል ተችሏል። በሚሊሻውና መደበኛው ጦር በ1969 ዓመተ ምህረት ወደ ምስራቅና ሰሜን ጦር ግንባር ሲዘምት የዘመረው መዝሙር ይህ ነው ምኞቴ እኔ በሕይወቴ፣ ከራሴ በፊት ለኢትዮጵያ እናቴ፣ ረዥሙን ጉዞ ጥንቱኑ አውቄ፣ ተነስቻለው ትጥቄን አጥብቄ፣ መብት ነጻነት እስኪሆን አቻ፣ ተነስቻለው ለድል ዘመቻ፣ ልሙት ልሰዋ ደስ ብሎኝ ስቄ፣ ለአገሬ ክብር እኔ ወድቄ፣ ይህ ነው ምኞቴ እኔ በሕይወቴ፣ ከራሴ በፊት ለኢትዮጵያ እናቴ። ከወደ ምስራቅ ጎህ ቀደደ፣ ጨለማው ዘመን ሄደ ነጎደ፣ ጊዜው አለፈ ጊዜው ደረሰ፣ የነጻነት አየር ተስፋ ነፈሰ፣ ባርነት የለም ከእንግዲህ ወዲያ፣ በአገሬ ምድር በእናት ኢትዮጵያ። ዜማ ተሾመ ሲሳይ፣ ግጥም ሻለቃ ክፍሌ አቦቸር። ምዕራፍ 9። ተገንጣይ ለረዥም ጊዜ የተኩራራበት የአስመራ ምሽግ ተሰበረ። ከአስመራ ከተማ ምዕራብ የተገንጣይን መከላከያ ቦታ ሰብሮ ለመውጣት በአብዮታዊ ዘመቻ መምሪያ የተወሰደ እርምጃ ዘመቻ Breakthrough Operation። ተገንጣይ የአስመራን ከተማ ለመያዝ ከተማዋን ከቧል። ከ5 እስከ 7 ኪሎ ሜትር ርቀት ላይ በመሆን የመጨረሻ ማጥቃቱን ለመፈጸም ዝግጅቱን አጠናቋል። ቀኑንና ሰዓቱን እየተጠባበቀ ነበረ። ወቅቱም የክረምት ጊዜ ነበር። የተገንጣይ አቋም በዚህ ሁኔታ ላይ በነበረበት ወቅት አብዮታዊ መንግሥት ደግሞ በምስራቅ በኩል አንድ የድል ምዕራፍ እየዘጋ ነበረ። በኦጋዴን በኩል ማጥቃት ሰንዝሮ ኢትዮጵያን ለመውረር በእብሪት የመጣ የሶማሊያ ጦር ትልቅ ስጋት ሆኖ ነበረ። ይህን እብሪተኛ የሶማሊያ ጦር በአጭር ጊዜ ውስጥ ቆራጥና ፈጣን መልሶ ማጥቃት በማድረግ ከግዛቱ ረግጦ በማውጣት የአገሩን ዳር ድንበር ያስከበረበት ወቅት ነበረ። በሌላ በኩል የሶማሊያ መንግስትና የሰሜን ተገንጣይ ቡድን በአብዮታዊ መንግስት ላይ የተቀነባበረ ማጥቃት እየሰነዘሩ ማዕከላዊነት ያሳጡበት ቀውጢ ጊዜ ነበር ማለት ይቻላል። ቢሆንም አብዮታዊ መንግስት በመሃል ሀገር፣ በሰሜንና በምስራቅ፣ በመላው በሀገሪቱ የተከፈተበትን ጦርነት በአንድ ጊዜ ማጥቃት ሰንዝሮ የግዛቱን አንድነት ለማስከበር የተዘጋጀ ጦር አልነበረውም። የነበረው ችሎታና አማራጩ ጦርነቱን በምዕራፍ ማካሄድ ብቻ ነው። በመሆኑም እጅግ አሳሳቢ የነበረውን የሶማሊያን ጦር ከግዛቱ ረግጦ ማስወጣት የመጀመሪያው ምዕራፍ ግዳጁ ነበረ። በዕቅዱ መሠረት በአጭር ቀናት ውስጥ በሚያስደንቅና ከፍተኛ ምርኮና ጉዳት አድርሶ የኦጋዴንን ቀጠና በቁጥጥር ስር ማድረግ ችሏል። ለዚህ ግዳጅ የተሰለፈው ሰራዊቱ ብቻ ሳይሆን ሞራሉ እጅግ ከፍተኛ የነበረው መላው የኢትዮጵያ ሕዝብ ጭምር ነበረ። አብዮታዊ መንግሥት ይሄን አስደናቂ ድል በመቀዳጀት ላይ እንዳለ የሰሜን ተገንጣይ ኃይል በሰሜን ክፍለ ሀገራችን ማጥቃቱን እያጧጧፈ ወደ አስመራ ከተማ እየተጠጋ በመገስገስ ላይ ነው። በምስራቅ ኢትዮጵያ በአስቸኳይ የተወሰደው እርምጃ በሰሜኑም ጦር ግንባር ካልተደገመ ኤርትራና ትግራይ በገንጣዮች ቁጥጥር ስር ይውላሉ። ከዚያም አልፎ የዓለም አቀፍ ጣልቃ ገብነትን ስለሚጋብዝ ፈጣን እርምጃ መወሰድ ያለበት መሆኑን መንግሥት ተገንዝቧል። በመሆኑም ሙሉ ማጥቃት ለማድረግ ሁሉም ነገር ወደ ሰሜን ጦር ግንባር በማለት ለኢትዮጵያ ሕዝብ መሪ መፈክሩን ማስተጋባት ጀመረ። መፈክሩን ተግባራዊ ለማድረግ የጦር ዝግጅቱን በትግራይ ክፍለ ሀገር በመቀሌ ከተማ ጀመረ። በዚያም የጦር ጠቅላይ መምሪያውን አብዮታዊ ዘመቻ በማለት በሰኔ ወር 1971 ዓመተ ምህረት ትግራይ መቀሌ አቋቋመ።
ወደ ኤርትራ ክፍለ ሀገር በሚደረገው የማጥቃት ዘመቻ በተጓዳኝ የሚሳተፍ ሰራዊት ትግራይ ክፍለ ሀገር ከተተ። አብዮታዊ ዘመቻ መምሪያ የኤርትራን ተገንጣይ ለመደምሰስ ያወጣው የማጥቃት ዕቅድ። ዋናውን ማጥቃት የሚፈጽሙትና በተጠባባቂነት የሚዘጋጁ ሰባት ግብረ ኃይሎች ናቸው። እነርሱም 501፣ 502፣ 503፣ 504፣ 505፣ 506 እና 509 ናቸው። እነዚህ ግብረ ኃይሎች ሁሉም በቢኤም 21 ሮኬት፣ በ122 ሚሜ መድፈኛ ሻለቃና በታንክ ሻለቃ ተጠናክረው የተዘጋጁ ናቸው። ሁሉም ግብረ ኃይሎች ሜካናይዝድ ብርጌድ አላቸው። እያንዳንዱ ግብረ ኃይል በአቋም 15,000 ያላነሰ ጦር ይዟል። የግብረ ኃይሎች አሰላለፍና ግዳጅ። 501ኛ ግብረ ኃይል በቀቀን ሰዓት ከጎንደር ከተማ መሰብሰቢያ ወረዳውን በማድረግ የማጥቂያ አቅጣጫውን በተከዜ ወንዝ አድርጎ ኦም ሀጀርንና ተሰነይን በመጀመሪያው ምዕራፍ አጥቅቶ ይይዛል። በሁለተኛው ምዕራፍ ከተሰነይ በመነሳት አቆርዳትን ከተማ መያዝ፣ ከ502ኛ ግብረ ኃይል ጋር በመቀናጀት በትዕዛዝ ከረንን በቁጥጥር ስር ያደርጋል። በዚህ ግብረ ኃይል ውስጥ የኦጋዴኖ አርበኛ የሦስተኛው አንበሳ ክፍለ ጦር ይገኝበታል። ይህን ግብረ ኃይል ያዘዙት ብርጋዴር ጀነራል ረጋሳ ጅማ የክብር ዘበኛ ጦር ትምህርት ቤት ሦስተኛ ኮርስ ምሩቅ ሲሆኑ፣ በተጨማሪም የሦስተኛው አንበሳ ክፍለ ጦር አዛዥ ኮሎኔል ይልማ ግዛው የሐረር ጦር አካዳሚ አንደኛ ኮርስ ምሩቅ ይገኙበታል። 502ኛ ግብረ ኃይል በቀቀን ሰዓት ከሽሬ እንዳ ሥላሴ በመነሳት የመረብን ወንዝ በመሻገር የአካባቢውን ሕዝብ ከተገንጣይ ነፃ እያወጣ ለረጅም ጊዜ በተገንጣይ ተከቦ ሲሰቃይ የነበረው የባሬንቱን ሕዝብና አብዮታዊ ሰራዊት ነፃ ያወጣል። ከባሬንቱም ነፃ መውጣት በኋላ በሁለተኛው ምዕራፍ ከ501ኛ ግብረ ኃይል ጋር በመተባበር አቆርዳትን ይይዛል። ይህን ግብረ ኃይል ያዘዙት ብርጋዴር ጀነራል አስራት ብሩ የክብር ዘበኛ ሦስተኛ ኮርስ ምሩቅ ናቸው። 503ኛ ግብረ ኃይል በቀቀን ሰዓት ከአድዋ በመነሳት በሁለት አቅጣጫ የመረብን ወንዝ በመሻገር በሰራይ በአካለ ጉዛይ አውራጃ የሚገኘውን ተገንጣይ በመደምሰስ አውራጃዎቹን ነፃ ያወጣል። ከዚያም በአስመራ ከተማ ለረዥም ወራት ተከቦ የሚገኘውን ጀግናውን የሰሜን እዝ ጦር ነፃ በማውጣት የአስመራን ከተማ ሕልውና ይጠብቃል። ይህ ግብረ ኃይል በሁለት አቅጣጫ ተነቃንቆ ከራማ መረብ ወንዝን በመሻገር መንደፈራና አስመራ መግባት ሲሆን፣ ሁለተኛው አቅጣጫ በገራሁ ሰናይ ባድሜ ወረዳ በማድረግ አዲ ቀይህንና ደቀ መሐሪን በትዕዛዝ አጥቅቶ ለመያዝ ይዘጋጃል። ይህን ግብረ ኃይል ያዘዙት ኮሎኔል ካሳ ገብረ ማርያም የገነት ጦር ትምህርት ቤት 14ኛ ኮርስ ምሩቅ ናቸው። 504ኛ ግብረ ኃይል በቀቀን ሰዓት በትግራይ ክፍለ ሀገር መቀሌ ከተማ በመሆን የአካባቢውን ጸጥታ እየተቆጣጠረና እያስከበረ ለዋናው ማጥቃት ተጠባባቂ ይሆናል። ይሄን ግብረ ኃይል ያዘዙት ሌተናል ኮሎኔል ቁምላቸው ደጀኔ የገነት ጦር ትምህርት ቤት የ18ኛ ኮርስ ምሩቅ ናቸው። 505ኛ ግብረ ኃይል በቀቀን ሰዓት ምጽዋ ከተማንና የቀይ ባህር ወደብን ከተገንጣይ እየተከላከለ ይቆይና በሦስተኛው ምዕራፍ የአብዮታዊ ዘመቻ መምሪያን ትዕዛዝ በመጠባበቅ የምጽዋ አስመራን መንገድ ለመክፈትና የምጽዋን ከተማና አካባቢ ከቦ የሚገኘውን ተገንጣይ ደምስሶ ከተማዋን ነፃ ማውጣት ነው። ይሄን ግብረ ኃይል ያዘዙት ኮሎኔል አበራ አበበ የገነት ጦር ትምህርት ቤት የ17ኛ ኮርስ ምሩቅ ናቸው። 506ኛ ግብረ ኃይል በቀቀን ሰዓት የአብዮታዊ ዘመቻ መምሪያ ትግራይ ክፍለ ሀገር ከመቋቋሙ በፊት በኤርትራ ክፍለ ሀገር የሚገኘው አብዮታዊ ሰራዊት የሰሜን እዝ እየተባለ ይጠራ የነበረው ጦር ነው። 506ኛ ግብረ ኃይል በመባል ተሰይሞ የአስመራን ከተማ የከበበውን የጠላት ጦር ሰብሮ ለመውጣት ከአብዮታዊ ዘመቻ መምሪያ የማጥቃት ትዕዛዝና ዕቅድ እስከሚያገኝ ድረስ ከተማዋን እየተከላከለ ይቆያል። ይሄን ግብረ ኃይል ያዘዙት ብርጋዴር ጀነራል መርዕድ ንጉሴ የክብር ዘበኛ የሦስተኛ ኮርስ ምሩቅ ናቸው። 509ኛ ግብረ ኃይል ባሬንቱ ከተማ ያለው ጦር ሲሆን ይህም ጦር ባለበት ሆኖ ከትግራይ ክፍለ ሀገር በመነሳት ማጥቃት እየሰነዘረ ወደ ባሬንቱ የሚጠጋውን 502ኛ ግብረ ኃይል በመረጃና ከአንድ ሻለቃ ጦር ያልበለጠ ቃኝ በማውጣት የግብረ ኃይሉን ማጥቃት እየረዳ በአነስተኛ ኃይል ግጭት እያደረገ ከተማዋን በቆራጥነት እየተከላከለ ይቆያል። ይህን ግብረ ኃይል ያዘዙት ኮሎኔል ሰለሞን ወልዱ የገነት ጦር ትምህርት ቤት 17ኛ ኮርስ ምሩቅ ናቸው። ከላይ የተጠቀሱት ግብረ ኃይሎች የሚታዘዙት አገሪቱ ለረዥም ጊዜ በጦር ታክቲክና በሥነ ሥርዓት በሀገር ውስጥና በውጭ ሀገር ወታደራዊ ትምህርት ቤቶች አስተምራ ባዘጋጀቻቸው ከፍተኛ የጦር መኮንኖችና ስታፍ መኮንኖች ነው። በተጨማሪም በሀገር ውስጥና በውጭ ሀገርም በአዛዥነት ተሰማርተው በጦር ግንባር ከፍተኛ ዝና ያተረፉ መኮንኖችም ይገኙባቸዋል። የእነዚህን ግብረ ኃይሎች ማጥቃት የሚረዱ በብቃትና በጥራት የተዘጋጁ ተዋጊ ጄት አውሮፕላኖች ተመድበው አየር ኃይል ሙሉ በሙሉ ኃይሉ በውጊያ ይሳተፋል። ቀቀን ሰ ሰዓት ውጊያው የሚጀምርበት ሰዓትና ቀን ማለት ነው። በወጣው ዕቅድ መሠረት በሐምሌ ወር 1971 ዓመተ ምህረት ላይ ማጥቃቱ በቀቀን ሰ ሰዓት ተጀመረ። ወቅቱ ክረምት ስለነበረ የተከዜና የመረብ ወንዞች ሞልተዋል። መረብና ተከዜን ለመሻገር ሁለት ድልድዮች ይገኛሉ። ጦሩ በሚነቃነቅበት ወቅት እነዚህ ድልድዮች በጠላት ተሰባብረው ከጥቅም ውጪ ሆነዋል። የጦሩ ንቅናቄ መሳሪያው፣ ታንክ፣ ተሽከርካሪዎች፣ ብረት ለበስ የሚሻገረው ጥልቀት ባለው ውሃና ደለል በሆነ መልካዎች ላይ ነው። ይሄም የተፈጥሮ መሰናክል የሰው ነፍስን፣ የታንክና የተሽከርካሪን ንብረት ቀጥፏል። ማጥቃቱን ከክረምት በኋላ ማድረግ ይቻል ነበረ። ነገር ግን በኤርትራ ክፍለ ሀገር በመከላከል ግዳጅ ተሰልፎ የሚገኘው የአብዮታዊ ጦር ሕልውና በጣም አስጊ በመሆኑ ለፍጥነት ትኩረት መስጠቱ አስፈላጊ ነበረ። ተገንጣይ ደግሞ ዘወትር የአውሮፕላንና የመድፎች የተኩስ እርዳታ በመፍራት በጉምና በዝናብ እየታገዘ ማጥቃቱን ውጤታማ ስላደረገለት ይሄንን ወቅት ይመርጠዋል። ስለዚህ የሰውና የንብረት ጉዳት የሚያስከትል መሆኑ ቢታወቅም ማጥቃቱን በዚህ ክረምት ከመሰንዘር ባሻገር ሌላ የሚያካክስ ዘዴ አልተገኘም። በመሆኑም ማጥቃቱ ተጀመረ። 501ኛ ግብረ ኃይል በወጣው ዕቅድ መሠረት ከተከዜ ወንዝ ተነስቶ ኦም ሀጀርንና ተከዜን መሥዋዕትነት ከፍሎ በጀግንነት በመያዝ ከተማዎቹን ከተገንጣይ ነፃ አወጣ። ከማጥቃቱ የተረፉ ተገንጣዮች መሸሻቸውና መሸሸጊያቸው ሱዳን ስለሆነ ወደ ሱዳን ግዛት ተበታትነው አፈገፈጉ። 502ኛ ግብረ ኃይል የተሰለፈበት ግንባር መሬቱ ሰበርባራ፣ በረሃማ እንደነመረብ ወንዝ የመሰሉ የተፈጥሮ መሰናክል ይገኙበታል። ይህ ግብረ ኃይል መረብን ከመሻገሩ በፊት በትግራይ ግዛት በጻዕዳ ምድሪ ከፍተኛ ውጊያ ገጥሞታል። ከፍተኛ መስዋዕትነትም ከፍሏል። የመረብ ወንዝንም ሲሻገር የሰው ነፍስ ከማለፉም ሌላ አያሌ ታንኮችና ተሽከርካሪዎቹን በውሃ ተወስዶበታል። ጦሩ ግን ጀግናና ልምድ ያለው ጦር ስለነበረ የተፈጥሮንና የሰው ሰራሽን መሰናክል በቁጥጥሩ ስር እያደረገ የመረብን ወንዝ እንደምንም ተሻግሯል። ከዚህ ወንዝ በኋላ የሚገጥመው ግብ የባሬንቱን ከተማ መያዝ ነው። ለረዥም ጊዜ ባሬንቱን በጀግንነት ከፍተኛ መስዋዕትነት በመክፈል ይከላከል የነበረውን የስምንተኛ እግረኛ ብርጌድና የ73ኛ ሚሊሻ ብርጌድን ጦር የሚያገኝበት ነው። እንዲሁም የኢትዮጵያን አንድነትና ኢትዮጵያዊነቱን የሚወደው የኩናማ ሕዝብና ለረዥም ጊዜ አንድነቱን ጠብቆ ትውልድ አገሩን ለተገንጣይ ያላስደፈረውን የባሬንቱ ሕዝብ ያለበት አካባቢ ነው።
ይህን አካባቢ ተዋግቶ ነፃ ማውጣት ነበረበት። ስለዚህ መረብን እንደተሻገረ ማጥቃት ሰንዝሮ ባሬንቱን ከላይ ከጠቀስኳቸው ጦሮች ጋር በመተባበር የገንጣይን ጦር ደመሰሰ። የከተማዋን ሕዝብና በዚያ የሚገኘውንም ጦር ነፃ አውጥቷል። ከባሬንቱ ከተማ መያዝ በኋላ ከ501ኛ ግብረ ኃይል ጋር በመቀናጀት የአቆርዳትን ከተማ መቆጣጠር ችሏል። 503ኛ ግብረ ኃይል። የዚህ ግብረ ኃይል ንቅናቄ በሁለት አቅጣጫ እንደመሆኑ መጠን ማጥቃቱ በአንድ ቀን ሰዓት ተጀምሯል። ግብረ ኃይሉም በሁለት ንዑስ ግብረ ኃይል እንደመከፈሉ ወይም እንደመቋቋሙ መጠን 503ኛ ሀ ንዑስ ግብረ ኃይል የመረብን ድልድይ ተሻግሮ መንደፈራን መያዝና ወደ አስመራ ከተማ መገስገስ ሲሆን፣ 503ኛ ለንዑስ ግብረ ኃይል ደግሞ በጾሮና፣ በገራሁ ስርናይና በባድሜ ወረዳ በማድረግ ደቀ መሐሪንና አዲቀይህን በመያዝ ወደ አስመራ መገስገስ ነው። በዚህ ዕቅዳቸው መሰረት ማጥቃታቸውን ሰነዘሩ። በመረብ ድልድይና ወደ መንደፈራ የገሰገሰው ንዑስ ግብረ ኃይል ከወንዙ ማዶ በሰዴቃ ከተማ ምሽግ ይዞ የነበረው የተገንጣይ ጦር ማጥቃቱን ገትቶ አቆመው። በተለይ በዚህች ቦታ ተሰልፈው አላራምድ ይሉ የነበሩ የጠላት 50 ካሊበር መትረየሶች በተዋጊ ጦር ላይ ብዙ ጉዳት አድርሰዋል። መቼም ከጦሩ መካከል የላቁ ጀግኖችና ቆራጦች አይጠፉምና በመትረየሶቹ መከላከያ ቦታ መስዋዕትነት ከፍለው በቦምብና በጸረ ታንክ ደምስሰው ቦታዋን በቁጥጥራቸው ስር አደረጉ። ከዚያም ግስጋሴያቸውን በመቀጠል የመንደፈራን ከተማ በቁጥጥር ስር አዋሉ። በጾረናና በገርሁ ስርናይ ባድሜ የተነቃነቀው 503ኛ ለንዑስ ግብረ ኃይል ግን የሄደበት መሬት ሰበርባራ ሸለቆና ተራራ የበዛበት ነበረ። እንዲህ ያለ መሬት ደግሞ ለተከላካይ ፍጹም አመች ሲሆን ለአጥቂው ጦር ብዙ መስዋዕትነት እንዲከፍል የሚጋብዝ ነው። በመሆኑም ቆራጥና ፍጥነት ያለው እንቅስቃሴ ማድረግ የሚችል ጦር የሚጠይቅ ሁኔታ ነበረ። በዚያ ላይ ተገንጣዩ ጦር በዚህ ግንባር ያሰለፈው በጣም ተዋጊ ናቸው ብሎ የሚገምታቸው ብርጌዶቹን ነበረ። ቢሆንም ይህ ንዑስ ግብረ ኃይል አዛዡን ጨምሮ ጦሩ ጠንካራና የውጊያ ልምድ ያለው በመሆኑ የተከፈለው መስዋዕትነት ከፍሎ አስቸጋሪውን መሬት በቁጥጥር ስር አድርጎ ደቀ መሐሪንና አዲቀይህን ከተማ ይዟል። ይህ ጦር ወደ ደቀ መሐሪ ከተማ ሲጠጋ አስመራን ከተማ ሲከላከል የነበረው 506ኛ ግብረ ኃይልም የተወሰኑ ብርጌዶችን ከአስመራ በማነቃነቅ ወደ ደቀ መሐሪ እየተጠጋ የ503ኛ ንዑስ ግብረ ኃይልን ማጥቃት ረድቷል። ከዚህ ውጊያ በኋላም የ506ኛ ግብረ ኃይል አዛዥና እኔ ግብረ ኃይሉ ዘመቻ መኮንን ከ503ኛ ግብረ ኃይል አዛዥ ጋር መንደፈራ ከተማ በመምጣት በመገናኘት ይዞታቸውን አስተዋውቀናል። በተገንጣይ ተይዘው የነበሩ አውራጃዎች ማለትም ሰራይ፣ ሰቲትና ጋሽ፣ አካለ ጉዛይ እንዲሁም ሐማሴን አውራጃዎች በእነዚህ ግብረ ኃይሎች ተጋድሎ በተደረገው ማጥቃት ነፃ ወጡ። የኤርትራ ሕዝብም በአብዮታዊ መንግሥት የበላይነት ሙሉ በሙሉ ያመነበት፣ የተገንጣዮችም ሞራል የወደቀበትና ጨርሶ ተስፋ የቆረጡበት ዘመን ነበረ። ይህንን ውጊያ መርተው ውጤት ያስገኙ አዛዦች አንደኛ የግብረ ኃይሉ ዋና አዛዥ ኮሎኔል ካሳ ገብረ ማርያም፣ ሁለተኛ የ503ኛ ሀ ንዑስ ግብረ ኃይል አዛዥ ሌተናል ኮሎኔል ሰይፉ ወልዴ የገነት ጦር ትምህርት ቤት የ17ኛ ኮርስ ምሩቅ ናቸው። ሶስተኛ የ503ኛ ለንዑስ ግብረ ኃይል አዛዥ ሌተናል ኮሎኔል ታሪኩ አይኔ በኋላም ብርጋዴር ጀነራል የገነት ጦር ትምህርት ቤት የ13ኛ ኮርስ ምሩቅ ናቸው። አራተኛ የግብረ ኃይሉ ዘመቻ መኮንን ኮሎኔል አብዱላሂ ዑመር በኋላም ሜጀር ጀነራል የሐረር ጦር አካዳሚ አንደኛ ኮርስ ምሩቅ ናቸው። የእነዚህ ግብረ ኃይሎች የውጊያ ታሪክ በእነዚህ ገጾች ብቻ ተዘርዝሮ የሚደመደም አይደለም። በተለይ በቦታው በማዋጋትና በመምራት ላይ የነበሩት በቅርብ ውጊያውን የሚቆጣጠሩት በዝርዝር ሊጽፉት ስለሚችሉ ታሪኩ ይሄ ብቻ ሆኖ እንዳይወሰድ ያስፈልጋል።
የእነዚህን ግብረ ኃይሎች የማጥቃት እንቅስቃሴ በአጭሩና በጥቅሉ ለመግለጽ የተፈለገው አብዮታዊ ዘመቻ መምሪያ ከምን ምዕራፍና ዝግጅት ተነስቶ ነው የኤርትራን ክፍለ ሀገር ከተገንጣዮች ነፃ ለማውጣት የተቻለው? በተለይ የአስመራን ከተማ በተገንጣይ እጅ እንዳትወድቅ የተወሰነውን ፈጣን የማጥቃት እርምጃ በተጨማሪ ለመግለጽ ሲባል ነው። ውድ የሜዳ ትረካ ተከታታዮች፣ በብርጋዴር ጀነራል ውበቱ ጸጋዬ የተጻፈው ሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ትረካ ክፍል 11 አብቅቷል። በቀጣይ ክፍል 12ን ይዘንላችሁ እንመጣለን። ውድ ቤተሰቦቻችን፣ በዝግጅቶቻችን ላይ ሀሳብ አስተያየት ካላችሁ እንድትሰጡን፣ ቻናላችንን subscribe፣ like፣ share እንድታደርጉ በአክብሮት እንጠይቃለን።